ተመልካቾቻችን፣ ከዚህ በመቀጠል ደግሞ በደብረ ከዋክብት አቡነ አረጋዊ እና ቅዱስ ገብረ ክርስቶስ ቤተ ክርስቲያን ፈለገ ሰላም ሰንበት ትምህርት ቤት ያዘጋጁልን ዝግጅት አለ። ተከታትለን እንመለስ።
በረከት ምርቃት ለእኛ እንዲበዛልን ማክበር ይገባናል እናት አባትን፣ ማክበር ይገባናል ወንድም እህትን። እናክብር ወላጆቻችን፣ እናክብር ወላጆቻችን። እናት አባት ማክበር የእግዚአብሔር ሕግ ነው። ከአስርቱ ትእዛዛት አራተኛ ሕግ ነው። በዚህ ምድር ሳለ ጌታ ፈጽሞታል። በድንግል እናቱ በመታዘዝ አድጓል። እናክብር ወላጆቻችንን፣ እናክብር ወላጆቻችንን። እንዲረዝም ዕድሜያችን ስንኖር በምድር በረከት ምርቃት ለእኛ እንዲበዛልን ማክበር ይገባናል እናት አባትን፣ ማክበር ይገባናል ወንድም እህትን። እናክብር ወላጆቻችንን፣ እናክብር ወላጆቻችንን። በፍቅር በትህትና እኛ ምንፈጽመው የመታዘዝ ፍሬ ዋጋውም ብዙ ነው። ቢሰራም ቢታዘዝ ነፍስን እስከ መስጠት በእርሱ ላይ አደረ የአባቱ በረከት። እናክብር ወላጆቻችንን፣ እናክብር ወላጆቻችንን። እንዲረዝም ዕድሜያችን ስንኖር በምድር በረከት ምርቃት ለእኛ እንዲበዛልን ማክበር ይገባናል እናት አባትን፣ ማክበር ይገባናል ወንድም እህትን። እናክብር ወላጆቻችንን፣ እናክብር ወላጆቻችንን። የእናት ምርቃት እድልን ያቀናል፣ የአባት ምርቃት እድሜን ያስረዝማል። እንታዘዝ በቅን ሁላችን ሕፃናት፣ እኛም እንድናገኝ የይስሐቅን በረከት። እናክብር ወላጆቻችንን፣ እናክብር ወላጆቻችንን። እንዲረዝም ዕድሜያችን ስንኖር በምድር በረከት ምርቃት ለእኛ እንዲበዛልን እናት አባትን ማክበር ይገባናል ወንድም እህትን። እናክብር ወላጆቻችንን፣ እናክብር ወላጆቻችንን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ሰላም ልጆች፣ ስሜ ሳምኬት ኤልያስ ይባላል።
እንደምን ሰነበታችሁ?
የክርስትና ስሜ ወለተ መስቀል ነው።
ሰላም፣ ስሜ ዲቦራ ይታገሱ ይባላል። የክርስትና ስሜ ወለተ ጊዜ ነው።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት ለሀገራችን ሰላም፣ ለእኛ ደግሞ ወደ እግዚአብሔር የምንቀርብበት ዘመን ያድርግልን።
የተወደዳችሁ ወላጆች፣ ቤተ ክርስቲያን የእግዚአብሔር መገለጫ ስፍራ ነች። እግዚአብሔር በሁሉም ቦታ አለ፣ በሁሉም ስፍራም ይገኛል። በቤተ ክርስቲያን ግን በአካልም በረድኤትም ይገኛል እና እግዚአብሔር በሚገኝበት ወደዚህ ቅዱስ ስፍራ እኛን ስለላካችሁን እናመሰግናለን። እናንተ እዚህ ልካችሁን ያስተማረችን ቅድስት ቤተ ክርስቲያን እንዲሁም ሰንበት ፈለገ ሰላም ሰንበት ቤታችን እግዚአብሔር አምላክ ይጠብቅልን።
መስከረም የወራት ሁሉ ቀዳሚ ነው። በመስከረም ስፍራ ሁሉ ለምለም ይሆናል። ሜዳው፣ ተራራው ላይን ያማሩ ይሆናሉ። አደይ አበባዎቹ በየስፍራው ይታያሉ። አዲስ ዘመን መሆኑን ያሳውቃሉ። በአዲስ ዓመት የማያቅድ ሰው የለም። እኛም ልጆች ብዙ እናስባለን፣ ብዙ እናቅዳለን። አንደኛው ስለ ትምህርታችን ነው።
እኛ ልጆች ሀሳባችን ብዙ ነው። ከሁሉ የበለጠው ግን ትምህርታችን ነውና ስለ ትምህርት አብዝተን እንናገራለን። የሰው ልጅ ነገውን የሚያይበት ለነገውም ስንቅ የሚይዝበት ስለሆነ ስለ ትምህርት ብዙ እንናገራለን። ነገም ማሳመር የሚቻለው በእውቀት ነውና ያንን እውቀት ማግኛ መሳሪያው ትምህርት ነውና ስለ ትምህርት እናቅዳለን። በትምህርት የማይፈታ ችግር ስለሌለ ስለ ትምህርት አብዝተን እንናገራለን።
ትምህርት ትልቅ ነገር ነው። የሰው ልጅ ነገን ለማሳመር፣ ነገን የተሻለ ለማድረግ የሚጓዝበት ረጅም መንገድ ነው። ስለዚህ እኛ ህጻናት የምናድገው በትምህርት መሆን አለበት። ነገን ለማሳመር ብቻ አይደለም የምንማረው። ቤተ ክርስቲያን የተማረ ክርስቲያን ትፈልጋለችና ስለዚህ አስተምሩን። ትምህርትን ተገደን ሳይሆን ወደን ነው እንድንማር መንገዱን አሳዩን።
ዛሬ ካልተማርን ነገን ለመኖር የምንቸገረው እኛ ነንና እናንተ ደግሞ ለእኛ እንደማሰባችሁ እንደመጨነቃችሁ የነገ ህይወታችን ጥሩ እንዲሆን ካሁኑ አስተምሩን። እኛ ልጆች ነን። ከመጽሐፍ፣ ቲቪ ወይም ከስልክ ከትምህርት ጨዋታ እናስበልጣለን። እናንተ ግን አስቀድማችሁ ትምህርቱ እንድንወድ አድርጉን።
ጨዋታ እኮ የሚያስደስት ነው። መጨነቅ የለበትም፣ መከፋት የለበትም፣ መደሰት ብቻ ነው። ትምህርትንም ሳይጨነቁ ሳይከፉ የሚደሰቱበት የሚወዱት ማድረግ ይቻላል። ስለዚህ በዚህ ዓመት ትምህርታችን እንድንወደው አድርጉን። ስለምትወዱን ደግሞ ታደርጉታላችሁ። ስለ ቤተ ክርስቲያን
ደግሞም ስለ ትምህርታችን ብቻ አይደለም፣ ስለ ቤተ ክርስቲያን እናስባለን። ቤታችን ናትና ስለ ቤተ ክርስቲያን አብዝተን እንናገራለን። እስቲ እንደኛ እድለኛ ማን አለ? እናንተን የመሰለ ወላጅ፣ እመቤታችንን የመሰለች እናት፣ እግዚአብሔርን የመሰለ አባት፣ ቤተ ክርስቲያን የመሰለች ቤት ያለው አለ?
ቤተ ክርስቲያን እኮ ቤታችን ናት። እኛም እናንተም ልጆቿ ነን። ስለ ቤቱ የማያስብ ልጅ ልጅ አይባልም። ስለዚህ ሁላችንም ስለ ቤተ ክርስቲያን እናስባለን። ልጆች ከሆንን እንደ ልጅ ልናደርገው የሚገባንን ነገር ብዙ ነው። ደግሞ እኛ የእናንተ ልጆች ብቻ አይደለንም፣ የእግዚአብሔር ልጆች ነንና ወደ ቤታችን ስንመጣ አትከልክሉን።
ደግሞ እውነት እውነት እላችኋለሁ ዛሬ ከቤተ ክርስቲያን ውጭ የሚያሳርፍ ነገር የለም። በዓለሙ ካለው ኃጢአትና መከራ የምንድንባት ቤተ ክርስቲያን ናት። እናንተ እንደ ልጅነታችሁ ለቤተ ክርስቲያን መታዘዝ፣ ልጆቻችሁን ወደ ቤተ ክርስቲያን ልኮ ማስተማር፣ እናንተ መታችሁ መማር፣ ማስቀደስ፣ መቁረብ ይጠበቅባችኋል።
እኛም እንደ ልጅ በቤቱ መጥቶ መማር፣ በቤቱ ማገልገል፣ በቤቱ መኖር ሀሳባችን ነው። ይህ እንዲሆን ግን እናንተ እኛን ወደ ቤተ ክርስቲያን ልትልኩን ይገባል። ወደ ቤተ ክርስቲያን መምጣታችንና መማራችን የእናንተ መማር እንደሆነ አትርሱ። ደግሞ ስንማር ጠቢባን እንሆናለን። መጽሐፍ ጠቢብ ልጅ አባቱን ደስ ያሰኛል እንደሚለው ደስ ትሰኙብን ዘንድ እኛም ጠቢባን እንድንሆን ወደ ቤተ ክርስቲያን ላኩን።
ነገ ቅዱስ አትናቴዎስን የመሰለ መናፍቃንን ተከራክሮ ሃይማኖትን የሚያጸና አባትን ከፈለጋችሁ፣
ነገ ቅዱስ ዮሐንስ አፈወርቅን የመሰለ መጽሐፍትን የሚተረጉም የሚራቀቅ አባት ከፈለጋችሁ፣
ነገ ቅዱስ ቄርሎስን የመሰለ ለተዋሕዶ ሃይማኖትን እመድ የሆነ አባትን ከፈለጋችሁ፣
ነገ ቅዱስ ዲዮስቆሮስን የመሰለ ስለ ቤተ ክርስቲያን እና ስለ ክርስትና ሲል መከራን ተቀብሎ ቤተ ክርስቲያንን የሚያጸና አባት ከፈለጋችሁ፣
ነገ እንደ አባ ጊዮርጊስ ዘጋስጫ፣ እንደ እጨጌ ዕንባቆም የቤተ ክርስቲያን ማህቶች የሆኑ አባቶችን ከፈለጋችሁ፣
ነገ ቅድስት ወለተ ጴጥሮስ እንደ ቅድስት ክርስቶስ ሰምራ እንደ ቅዱስ ቂርቆስ አይነት ስለ ሃይማኖታቸው የሚጋደሉ ክርስቲያኖችን ከፈለጋችሁ፣
ዛሬ ስለኛ ተጨነቁ፣ ስለኛ አስቡ። ስለዚህ የቤተ ክርስቲያን እናድግ ዘንድ ተውን።
እስቲ ይህንን እንደምታደርጉ በጭብጨባ ግለጹልን። ስለ እናንተ
ደግሞም ስለ ትምህርታችንና ስለ ቤተ ክርስቲያን ብቻ የምናስብ እንዳይመስላችሁ።
ስለ እናንተ እናስባለን። ስለኛ ስለምትጨነቁ፣ እኛን ከራሳችሁ አስበልጣችሁ ስለምትወዱ፣ ከራሳችሁ በበለጠ ለእኛ ስለምታደርጉ፣ ከደስታችሁ ደስታችንን ማየት ስለምትጓጉ፣ በእኛም ደስ ስለምትደሰቱ ከልብ እናመሰግናለን። ከሁሉ የበለጠ ደስታን ሰጪው እግዚአብሔር ነውና።
በአዲሱ ዓመት እግዚአብሔር አምላክ ደስታችሁን ሙሉ ያድርግላችሁ።
ያሰባችሁትን ሁሉ ያሳካላችሁ።
ከዚህ የበለጠው እግዚአብሔር ፈቃዳችሁን ይሙላላችሁ።
እኛን ለማሳደግ በብዙ ደክማችኋልና እግዚአብሔር አምላክ የድካማችሁን ዋጋ ይክፈላችሁ።
እግዚአብሔር አምላክ ረጅም እድሜን ከጸጋው ጋር አብዝቶ ይስጣችሁ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ
ክቡር። ይቆየን።
ሰላም ልጆች እንደምናችሁ። ስሜ አርሴማ ድሪባ ይባላል። የክርስትና ስሜ ወለተ ቂርቆስ ይባላል። የደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ፈለገ ሰላም ሰንበት ተማሪ ነኝ። ዛሬ ደግሞ ተመራቂ ነኝ። በመመረቄም በጣም ደስ ብሎኛል።
ስሜ ሳቁ ይባላል። የክርስትና ስሜ ደግሞ ወልደ አማኑኤል ይባላል። የምማረው ፈለገ ሰላም ሰንበት ትምህርት ቤት ሲሆን የተመረኩት ደግሞ በህፃናት አዳጊ ክፍል ነው።
እዚህ ምርቃት ላይ ለመድረስ 4 ዓመት ተምሬያለሁ። የተማርኳቸው ኮርሶች ደግሞ ክርስቲያናዊ ስነ ምግባር፣ የመጽሐፍ ቅዱስ ጥናት፣ መዝሙር ጥናት፣ ልሳነ ግዕዝ እና የክርስቲያናዊ ስነ ምግባር ተምሬያለሁ።
በመመረቄ የተሰማኝ ስሜት በጣም ደስ ብሎኛል። ከህፃናት ወደ አዳጊ በማለፌ በጣም ደስ ብሎኛል። ወረብ በማቅረባችንም ምናምን በጣም ደስ ብሎኛል።
ያው ከትምህርቴ ጋር አይጋጭም። በምማርበት ጊዜ ሰንበት ትምህርት ቤት ከሰኞ እስከ ሐሙስ ድረስ ዓለማዊ ትምህርቱን አጠናለሁ። አርብ ግን ያው ለቅዳሜ ቅዳሜ ስለምንማር ለቅዳሜ ዝግጅት አደርጋለሁ። ፈተናም አንዳንድ ጊዜ test ኦችም ስለሚኖሩ quiz ኦች እሱን አጠናለሁ።
እኛ የጀመርነው ከበጋ ጀምሮ ነው። ከበጋ ጀምሮ እስከ ክረምቱን ሙሉ ስንማር ነበር የቆየነው።
ፕሮጀክቶች ይሰጡን ነበረ። እነዛን ፕሮጀክቶች ከአስተማሪዎች፣ ሌሎች አስተማሪዎችን ወይም ደግሞ ከጓደኞቻችን ጋር ወይም ደግሞ ቤተሰቦቻችንን ታላላቆቻችንን ጠይቀን እነዛን ፕሮጀክቶች እንሰራ ነበር።
የተማርነው ክርስቲያን ስነ ምግባር ተምረናል። የነገረ ማርያምን ተምረናል።
መዝሙር ተምረናል። መዝሙር ጥናት፣ የመጽሐፍ ቅዱስ ታሪክ ተምረናል።
አሁን ለምሳሌ በነገረ ማርያም ኮርስ ላይ ብዙ ነገሮችን አግኝተናል። ለምሳሌ በህይወታችን ለመጠቀም፣ ክርስቲያናዊ ህይወታችንን በአግባቡ ለመምራት፣ እንዲሁም ደግሞ አሁን ነገረ ማርያም ኮርስን ስንማር ስለ እመቤታችን ቅድስና፣ ድንግልና፣ ንጽህና ተምረናል ማለት ነው። እንደዚህ ሁሉም ኮርሶች የራሳቸው የሆነ ዓላማ አላቸው እና እንደዚህ አሁን ለምሳሌ ደግሞ የክርስቲያናዊ ስነ ምግባርን ስንማር ደግሞ ክርስቲያናዊ ስነ ምግባር ሊኖሩ አንድ ክርስቲያን ሊኖራቸው የሚገቡትን ስነ ምግባራችን እንዲኖር አድርጎናል ወይም አግዞናል።
እሺ፣ ከተማርኩት መዝሙር አንድ ላቅርብላችሁ። ደብሩሰ ለአባ አረጋዊ ትመስል ደብረ ሲና፣ ትመስል ደብረ ሲና፣ ደብሩሰ ለአባ አረጋዊ ትመስል ደብረ ሲና፣ ትመስል ደብረ ሲና ዘሃይደረ ላዕሌሃ እግዚአብሔርን አንጾረ የአውዳ ወጽጌረዳ በትእምርተ መስቀል፣ ዘአይደረ ላዕሌሃ እግዚአብሔርን አንጾረ የአውዳ ወጽጌረዳ በትእምርተ መስቀል። ወስብሐት ለእግዚአብሔር።
አዎ፣ ሰንበት ትምህርት ቤት ብዙ ጊዜ የማይማሩት ልጆች ከዓለማዊ ትምህርታቸው ጋር የሚጋጭባቸው እየመሰላቸው ነው። ግን ሁለቱንም በእኩል እኩል ጎን ለጎን ማስኬድ እንችላለን። ስለዚህ ብትማሩ ለራሳችሁም ክርስትናን በአግባቡ ለማወቅ ይጠቅመናል። ስለዚህ ብትማሩ እመክራለሁ።
እኔ ማስተላለፍ የምፈልገው መልእክት እናንተ አሁን በዓለማዊ ትምህርት ያሉ ክርስቲያኖች አሉ እና ሰንበት ትምህርት ቤትም ያልገቡ አሉ። አሁን እነሱ በሰንበት ትምህርት ቤት ቢማሩና እንደ እኔ ትምህርቶቹን ኮርሶቹን ወስደው ከበፊት የነበራቸው ልምዳቸው ተሻሽለው ወደ በክርስቲያን ማንነት እግዚአብሔር እንዲያገለግሉ እንዲገቡ እገፋፋቸዋለሁ ብዬ።
ሰላም ልጆች፣ ስሜ ሀብታሙ ተስፋዬ ይባላል። የክርስትና ስሜ ደግሞ ወልደ ሰማዕት ይባላል። በመመረቄ በጣም ደስ ብሎኛል። የተመረኩትም ደግሞ በኮልፌ ቀራኒዮ በሚገኘው በአለርት ጀርባ በሚገኘው ቤተክርስቲያን ደብረ ከዋክብት አቡነ አረጋዊ ቅዱስ ገብረ ክርስቶስ ቤተክርስቲያን ከፈለገ ሰላም ሰንበት ትምህርት ቤት ነው።
ስሜ መክሊት ላይኩን ይባላል። የክርስትና ስሜ አመተ ኢየሱስ ነው። በመመረቄ እጅግ ደስ ብሎኛል እና በሰንበት ትምህርት ቤታችን ብዙ አይነት ኮርሶችን ስለወሰድኩ በመመረቄ ደስ ብሎኛል።
ከወሰድናቸው ኮርሶች መካከል የመጽሐፍ ቅዱስ ጥናት ነው። በመጽሐፍ ቅዱስ ጥናት ውስጥ ደግሞ ብዙ የመጽሐፍ ቅዱስ ታሪኮች አሉ። ከነዛም መካከል ደግሞ የሉቃስ ወንጌል ምዕራፍ 15 ላይ የሚገኘው የጠፋው ልጅ ሲሆን የጠፋውም ልጅ ታሪክ አንድ አባትና ሁለት ልጆች ነበሩ። ከዚያም በኋላ አንደኛው ልጅ አባቴ ያለኝን ንብረት በሙሉ አውርሰኝና እኔ ለብቻዬ ልኑር ይላል። ከዛ በኋላ አባትየው እረፍ ና አብረን እንኑር ይለው ብሎ ይመክሯል። እንደዚሁም ወንድሙም እንደዚህ ብሎ ሲመክረው አይ እኔ አልፈልግም፣ የምፈልገው ብሬን ወይም ደግሞ ድርሻዬን ስጡኝና ለብቻዬ ልኑር ይላል። ከዛ በኋላ አባትየውም እሺ ብሎ ይሰጠዋል። ከዛ በኋላ ከተሰጠው በኋላ ብዙ ጊዜያትን በተሰጠው ብር ብዙ ጊዜያትን ያጠፋበትና ይቸገራል። ከተቸገረም በኋላ ምን አባቴ ላድርግ ብሎ ያስባል። በሚያስብበት ሰዓት አባቱ ትዝ ይለዋል። ከዚያም በኋላ ወደ አባቱ በመሄድ አባቴ ሆይ ከአገልጋዮች መካከል አንዱ አድርገኝ ተቸግሬያለሁ ይለዋል። ከዚያም በኋላ አባትየው ደስ ይለውና አይ አይሆንም፣ አንተ ከአገልጋዮች መካከል አትሆንም፣ ልጄ ነህ ብሎ ፍሪዳ ያስጥልለታል ወይም ደግሞ በሬ ያሳርድለታል። ከዚያም በኋላ በጣም ደስታ ይሆናል። ከዚያም በኋላ የጫጫታ ድምጽ ሲመጣ ታላቅየው ይመጣል። ታላቅየው ከመጣ በኋላ ምንድነው እዚህ የምሰማው ነገር ይለዋል። እንደዚህ ብሎ ሲናገር የዛ የሰውየው አገልጋዮች እንዲህ ይሉታል፣ ዛሬ የጠፋው ወንድም ተገኝቷልና እጅግ ደስ ሊል ይገባል ሲለው በጣም ማኩረፍ ይጀምራል። ከዚያም በሚያኮርፍ ሰዓት አባትየው ይመጣና ተው አታኩርፍ ልጄ፣ ይሄ እኮ ወንድምህ ነው ይለዋል። ከዚያም በኋላ አብረው በደስታ መኖር ጀመሩ።
እና በተጨማሪ ስለ ሰንበት ትምህርት ቤታችን አንዳንድ ነገር ስንላችሁ የሰንበት ትምህርት ቤታችን ፈለገ ሰላም ሰንበት ትምህርት ቤት ሲባል በሰንበት ትምህርት ቤታችን ውስጥ ከሌላው ሰንበት ትምህርት ቤት የሚለይበት በሰንበት ትምህርት ቤታችን ሁሉም አስተማሪም ተማሪም ተቻችሎ የመኖርና አንድ ባንድ የመቻቻል ባህሪ አላቸው።
እሱም ብቻ ሳይሆን አስተማሪና ተማሪ ተከባብረው ነው ስራቸውን የሚሰሩት። ወይም ደግሞ አስተማሪው ተማሪውን አይንቀውም፣ ተማሪውም እንደዚሁ አስተማሪውን አይንቀውም።
ሰላም ልጆች፣ እንዴት ናችሁ? እኔ ስሜ ዲያቆን አሰፋ ኡርጌሳ እባላለሁ። የደብረ ከዋክብት አቡነ አረጋዊ ቤተክርስቲያን ፈለገ ሰላም ሰንበት ትምህርት ቤት የህፃናትና አዳጊ ዋና ክፍል ተጠሪ ነኝ እና ዛሬ ልጆቻችንን በዛሬው ዕለት አስመርቀናል። ቅድም እንደተመለከታችሁ ልጆቻችን ዛሬ ከህፃናት ክፍል ጨርሰው ወደ አዳጊ የገቡበት ነው እና ዛሬ ልዩ የሚያደርገው መርሃ ግብራችን በዋነኝነት ህፃናት ልጆቻችን ለተከታታይ ለ4 ዓመታት ያክል ትምህርት፣ መንፈሳዊ ትምህርት በመማር፣ እነዚህም ትምህርቶች ለምሳሌ የመጽሐፍ ቅዱስ ታሪክ፣ ክብረ ቅዱሳን፣ ከነዚህ ውጭ ደግሞ ክርስቲያናዊ ስነ ምግባር፣ ከዛም ውጭ ስርዓተ ቤተክርስቲያን፣ የቤተክርስቲያንን ስርዓት እየተማሩ እነዚህ ልጆቻችን ዛሬ ተመርቀዋል ማለት ነው። እና እነዚህ ልጆቻችን የተማሩትን ትምህርት የሚተገብሩበት፣ ከዛ ውጭ ደግሞ ከወላጆቻቸው ጋር አብረው የሚማሩበት፣ የሚያጠኑበት መንገድ የሚፈጥሩበት ነው ማለት ነው። ወደ ቀጣዩ ክፍል ሲያድጉ ማለት ነው። ከዛም ውጪ ዛሬ ልጆቻችን ቅድም እንደተመለከታችሁት በወረቡ፣ በዝማሬው፣ አውደ ምሕረት ላይ ያሉትን ሁሉንም መርሃ ግብራት እነሱ ራሳቸው ይዘው መርሃ ግብሩን አከናውነዋል ማለት ነው። እና እናንተም ዛሬ ቤተክርስቲያን መሄድ አለባችሁ። ምን ለማድረግ? ለመማር። ምን ለማድረግ? መዝሙር ለማጥናት፣ ወረብ ለማቅረብ፣ ለነዚህ ለነዚህ መሄድ አለባችሁ። ከሄዳችሁ በኋላ ትማራላችሁ። መማራችሁ ደግሞ ወደ እግዚአብሔር ያቀርባችኋል። ከእግዚአብሔር ጋር ትተዋወቃላችሁ። ስለዚህ እግዚአብሔር በሁሉም ስፍራ አለ። እግዚአብሔር በየት አለ? በሁሉም ስፍራ ላይ አለ። እግዚአብሔር ደግሞ በቤተ ክርስቲያን ደግሞ የበለጠ አለ። በረድኤትም በአካልም በቤተ ክርስቲያን አለ። ስለዚህ ሰዎች እግዚአብሔርን ማግኘት ከፈለጉ የት ይመጣሉ? ቤተ ክርስቲያን ይመጣሉ። ስለዚህ ልጆች ዛሬም እናንተ እግዚአብሔርን ማግኘት ከፈለጋችሁ፣ ስለ እግዚአብሔር መማር ከፈለጋችሁ፣ ስለ እግዚአብሔር ማወቅ ከፈለጋችሁ ዛሬ እዚህ መጥታችሁ ቤተክርስቲያን መማር አለባችሁ። ስለዚህ በዙሪያችሁ ያሉ ቤተክርስቲያኖች አሉ፣ ሰንበት ትምህርት ቤቶች አሉ። እዛ ሄዳችሁ ተምራችሁ መምጣት ነው ያለባችሁ ማለት ነው። ነገ ነው እናንተ ጳጳስ የምትሆኑት እናንተ ናችሁ፣ እናንተ ሕፃናት ማለት ነው። ስለዚህ አሁን መማር አለባችሁ፣ አሁኑን ማወቅ አለባችሁ። ያንን ማድረግ ይጠበቅባችኋል ማለት ነው። ከዛ ውጪ ደግሞ ለወላጆቻችሁ ንገሯቸው። ሰንበት የምትማሩ ልጆች ደግሞ ካላችሁ ለወላጆቻችሁ ሄዳችሁ ዛሬ ይሄን ተማርኩኝ ብላችሁ ደግሞ ለወላጆቻችሁ አስተምሯቸው። እያስተማራችሁ እያስተማራችሁ እነሱም ወደ ቤተክርስቲያን እንዲመጡ ታረጋላችሁ ማለት ነው ልጆቼ። ስለዚህ የዛሬው መርሃ ግብራችን በዋነኝነት ከዚህ ጋር የሚገናኝ ነው። እናንተም ቤተክርስቲያን መጥታችሁ የምትማሩ ከሆነ ትመረቃላችሁ፣ በአባቶች ትመረቃላችሁ፣ በካህናት ትመረቃላችሁ። ከዛ ደግሞ እያደጋችሁ እያደጋችሁ ትሄዳላችሁ ማለት ነው። ከዛም ውጭ ደግሞ የተማሪ ወላጆች ልጆቻችሁ ሰንበት ትምህርት ቤት መላክ አለባችሁ። ምክንያቱም ነገ ልጆቻችን ቤተክርስቲያን ተተኪ ያስፈልጋታል። ልጆቻችንን ልከን ቤተክርስቲያን ተተኪ እንዲኖራት ማድረግ ይጠበቅብናል ማለት ነው። ስለዚህ ወላጆች አጥቢያችሁ ካሉ ሰንበት ትምህርት ቤት ልጆቻችሁን እየላካችሁ ማስተማር አለባችሁ። ከዛ ውጭ ደግሞ የሚማሩትን ትምህርት ጭምር መጠየቅ አለባችሁ። ጠይቃችሁ ምንድነው የምትማሩት? ምንድነው እያደረጋችሁ ያላችሁት? እዛ ሰንበት ስትሄዱ ምንድነው የምትማሩት? ክርስቲያናዊ ስነ ምግባር ምንድነው እያላችሁ ልጆችን መጠየቅና በዛውም ደግሞ ልጆች ያወቁትን የተማሩትን እንዲናገሩ ማድረግ ይጠበቅባችኋል ማለት ነው። ስለዚህ ልጆች ቅዳሜ ቅዳሜና እሁድ እሁድ ቤተክርስቲያን መሄድ አለባችሁ። ሰንበት መማር አለባችሁ። ዛሬ ልጆቻችን ሰንበት ተምሮናል። እንደነሱ እንድትሆኑ ከፈለጋችሁ መታችሁ ሰንበት ተምራችሁ መመረቅ አለባችሁ ማለት ነው። ስላዳመጣችሁ አመሰግናለሁ።
እሺ ልጆች፣ ከዝግጅቱ ተመልሰናል። ዝግጅቱን ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንዲሁም ከጣዕሙ ብዛት አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን።
አሜን።